እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ።
እሺ ውድ ቤተሰቦች፣ እንግዲህ ዛሬ በጣም ልቤን የነካኝና ያሳዘነኝን ነገር ነው ወደ እናንተ ይዤ የመጣሁት። እንግዲህ ወደ social media ዞር ዞር ስንል የማናየውና እንዲሁም የማንሰማው ነገር የለም። የአገራችን ነገር በጣም በጣም የሚያስፈራ ነገር ሆኗል ማለት ነው። አላህ መጨረሻውን ያሳምርልን። ይሄንን ሞይ ነገር አላህ ያጥፋልን። እንዲህም በሰው የሚጨክኑ ሰዎችን አላህ ልቦና ይስጣቸው ብዬ ነው የምለው። እንግዲህ ውድ ቤተሰብ
አታልቅሽ። እሺ፣ እሺ። ስምሽ ማን ነው?
ጽዮን።
ጽዮን። ወይኔ ወይኔ ወይ! ቆይ መቼ ነው ያመጡሽ? ዝም በል ዝም በል፣ አፍህን ዝጋ። መቼ ነው ያመጡሽ?
ባለፈው ዕለት ቁጭ ብዬ እንዳለ መጡና ሎሊፖፕ ከረሜላ ልስጥሽ ብለውኝ እጄን አስረውኝ በመኪና አፍነውኝ ይዘውኝ ሄዱ።
ከረሜላ እንግዛልሽ ብለውሽ ነው?
አዎ፣ ለ3 ቀን ምንም አልበላሁም።
ምግብ አልበላሽም?
አዎ።
እኔ
ምንም አልጠጣሁም።
ምን አውሬ ነህ አንተ? ዝም በል። ቆይ 3 ቀን ምግብ አልበላሽም ነው?
አዎ።
ቆይ ከየት ነው ያነሱሽ?
ከጎዳና።
ከጎዳና ላይ?
አዎ።
ምኑ አውሬ ነህ ግን እባክህ እ? ምግብ አልበላሽም እስካሁን?
አዎ።
ምንም ምግብ አልሰጡሽም?
አዎ። አስረው ነው ያስቀመጡኝ።
አስረው ነው ያስቀመጡሽ?
አዎ።
የት፣ እዚህ ውስጥ ጓዳ ውስጥ?
አዎ።
ወይ ቤተሰብ የለሽም? ጎዳና ላይ ነው የምትኖሪ?
አዎ፣ ሁለት እህቶች አሉኝ።
እህቶች አሉሽ?
ከጎዳናዎች ጋር ነው የምኖረው።
አንቺም ከእነሱ ጋር ነው የምትኖሪ?
አዎ።
አንተ 3 ቀን ምግብ አልበላች እቺ ልጅ። ውሃ ልስጣት በእናትህ። እንቺ እንቺ ጠጪው። ተረጋጊ እሺ፣ እሺ። አይታታል በእናትህ ይቺ ልጅ ኩላሊቷን ሊያወጡ
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ ውድ የዩቱብ ቤተሰቦች እንደምን አላችሁልኝ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላም ሰላማችሁ ብዝዝት ይበልልኝ። ሀገራችንን አላህ ሰላም ያድርግልን። በያለንበት አላህ ተክፉ ነገር ይጠብቀን። ዛሬ እንግዲህ መልሼ ብቅ ብያለሁ ማለት ነው። እንደዚሁ አንዳንድ ዘወር ዘወር ስል በ social media ያየሁት የሚያሳዝን ነገር ታዝቤያለሁ ማለት ነው። ውድ ቤተሰቦች፣ እንግዲህ በሀገራችን የምናየው ነገር እንዲሁም በ social media አንዳንድ ነገሮች ስንመለከት በጣም የሚያሳዝኑ ነገር እናያለን ማለት ነው። በጣም ልቤን የነካኝና ያሳዘነኝ ነገር ነው ማለት ነው። ውድ ቤተሰቦች፣ እንግዲህ ወደ ስደት ስንመጣ ልጆች ትተንም የመጣናለን እና እንዲሁም እህቶቻችንን ቤቶቻችንን ትተን የመጣን ሰዎች አለን ማለት ነው። ልጆችን እንግዲህ በሚጫወቱበት ቦታ እያፈኑ ይዘው በመኪና እየሄዱ እያሰቃዩና እያስለቀሱ እንዲሁም እያስራቡ ኩላሊታቸውን አውጥተው እስከ መሸጥ ድረስ እያደረጉ የሀገራችን ሰዎች በሚዲያ ሲያስተላልፉ አይተናል ማለት ነው። እና ያ ነገር በእውነት በጣም ነው ያሳዘነኝና ያስለቀሰኝ ማለት ነው። ወዴት ወዴት እየሄድን ነው? ምን አይነት ጉድ ነው የምናየው? ህጻናት እየተጫወቱበት ባሉበት እንዲሁም በጎዳና ያሉትን ህጻናቶች እያፈሱ እየወሰዱ እንደዚህ የሚያደርጉ ሰዎች አላህ ልቦናውን ይስጣቸው ነው የምለው ማለት ነው። በጣም ነው ያዘንኩት፣ በጣም ነው ያስለቀሰችኝ አንዲቷ ልጅ ማለት ነው። ጀግና ወንድሞቻችንን እንዲህ ያለውን ነገር እየፈለፈሉ ሚዲያ ላይ እያወጡ ነው። ጀግና ወንድሞቻችን እንግዲህ ይበርክቱልን ነው ምለው ማለት ነው።
እንግዲህ አንድ ወንድማችን ጀግናው ሚዲያ የሚሉት ጋዜጠኛ እንግዲህ ባቀረበው ዩቱብ ላይ ስመለከት በጣም ነው ያዘንኩት። በጣም ማለት ነው። ያው እንደ ጋዜጠኛ ሆኖ ሲመረምረውና ሰውየውን ብዙ ነገር ሲያስወራው በጣም ብዙ ነገር በጣም የሚያስጠላ ብዙ ነገር የሰው ሕይወት ብዙ ነገር እየቀጠፉ እንዲሁም የህፃናት እንትን እየቀጸፉ ብዙ ነገር ያደረጉትን እያወጣጣው ብዙ ነገር ሲያስወራው ነበር ማለት ነው። አብሬ እሰራለሁ በማለት ብዙ ነገር እንዲያወራለት አድርጎ ነበር ማለት ነው። እንደዛ እያወጣጣ እያለ ልጆች እያቀረቡ ወደ አለቃቸው እየወሰዱ የህፃናትን እድሜ እንደዚህ እየቀጠፉ ያሉ ሰዎች ናቸው። እና ምንድን ነው ስራቸው ምናምን ብሎ ሲጠይቀው እኛ ሴቶችንም እናመጣለን እንዲሁም ህፃናቶችንም እናመጣለን ወደ አለቃችን እናስተላልፋለን እያለ ሲል ይሄንኑ እያወጣጣው እያለ ስልክ ይደወልለታል ማለት ነው። አለቃው ስልክ ሲደውልለት ያስካትን ልጅ ቶሎ ብለህ አሁን ወደ እኔ አምጣልኝ ይለዋል ማለት ነው። በዛ አጋጣሚ ሁላቸውንም ያዘው እንዴንትን ተናንቀው ያው ልጅቱን ለማዳን ችለዋል ማለት ነው። የእኛ ጀግኖች ሁልጊዜም ኑሩልን። እውነት ለመናገር ልጅቱ ስትናገርና ያው ቪዲዮውን ተመልክታችሁታል። አሁን ይሄን እንደዚህ ስትናገር እውነት ለመናገር በጣም ነው ልቤ የተነካው፣ ልቤ የተሰበረው ማለት ነው። ልጅቷ እንግዲህ ሁለት እህቶች ጋራ ጎዳና ነው የምኖረው እያለች ስትል ነበር ማለት ነው። እና እዛው ጎዳና ላይ ሆነን ስንጫወት መጡ። ማሚ ሚጣዬ ከረሜላ ልስጥሽ፣ ሚንታ ከረሜላ ልስጥሽ ብሎ ነበረ። እሺ ብዬ እኔም ነይ ቶሎ እንግዲህ እዛ መኪናው ልስጥሽ ብሎኝ ይዞኝ ወደ መኪናው ገባ። የዛን ሰዓት ግን መኪናቸው አስገብተው ነበር ይዘውኝ የጠፉት እያለች እያለቀሰች ስትናገር ነበር ማለት ነው። በእውነት በጣም ነው የምታሳዝነው። የዛን ሰዓት በጣም ፈርቼ ነበረ። ይዘውኝ መጡ። እዚህ ጨለማ ክፍል አስገቡኝ። አሁን ወደ 3 ቀን እየሆነኝ ነው። ምግብም አይሰጡኝም፣ ውሃም አይሰጡኝም። በጣም ርቦኛል እያለች ስትል ነበር ለጋዜጠኛው ስትናገር የነበረው ህፃኒቱ ማለት ነው። እና ያችን ህፃን እንግዲህ ተመልከቱ፣ ላለቃቸው ሊሰጡ ያው የፈለጉትን ሊያደርጉ ነው ማለት ነው። እንደዛ አይነት ድርጊት እንትን እያሉ የህፃናቶችን ህይወት እየቀጸፉ ብዙ ነገር እያደረጉ ነው ማለት ነው። በእውነት ነው የምላችሁ፣ ይህች ህፃን ስታወራ ምን ብዬ ልንገራችሁ? እንግዲህ ስደት ላይ ስንመጣ እንግዲህ ልጆችም ትተን የመጣናለን ማለት ነው። እንዲህም ቤተሰቦቻችንን እንደዚህ በማያውቁት ነገር እየሸወዱ ይዘው እየሄዱ፣ አይናቸውን እያፈኑ ይዘው እየሄዱ እንደዚህ እየተደረገ ሁላ ነው ለገንዘብ ለገንዘብ ብለው ማለት ነው። የሰው ኩላሊት እያወጡ እየሸጡ የሰውን ህይወት የሚቀጥፉ አረመኔዎች አሉና ማለት ነው። እና ያቺ ህፃን ልጅ እንግዲህ እንደዛ አድርገውኝ ነበር የመጡት። አሁን በቃ እጅና እጇን አስረው ማለት ነው። ባሳር ነው የፈታላት ሰውየው። ሲፈታ በጣም እጅና እጇን እንደዚህ አስሮት በጣም ነበር እንትን ስትል የነበረው፣ ስታለቅስ የነበረው ማለት ነው። እና ይሄ ጋዜጠኛ ወንድማችን እንግዲህ አይዞሽ አዲነንሻል፣ አሁን ከእህቶች ዘንዳ ይዘንሽ እንሄዳለን አታልቅሽ እያለ ሲላት ነበረ። እና ወዴት ወዴት እየሄድን ነው? ምን አይነትስ ጭካኔ ነው እንደዚህ በሰው ላይ እና በህፃናት ላይ ለገንዘብ ብሎ እንደዚህ አይነት ድርጊት፣ እንደዚህ አይነት ጭካኔ። ጎዳና ላይ ስንት ልጆች አሉ። አሁን ጎዳና ላይ እናት አባት የሌላቸው ዝም ብለው የሚኖሩ፣ ተጠግተው የሚኖሩ ለምሳሌ ብዙ ሰዎች አሉ፣ ብዙ ልጆች አሉ ማለት ነው። አሁን እንግዲህ ያንን በተመለከተ እየሄዱ ቶሎ ልብስ እንግዛላችሁ፣ ከረሜላ እንግዛላችሁ እያሉ እያታለሉ እንደዚህ በህይወታቸው እየተጫወቱ ብዙ ሰዎች እያለቁ ነው ማለት ነው። እና ሀገራችን ወደ የት እየሄደ ነው? ምን አይነትስ ጭካኔ ነው? አንድ ሰው በአንድ ህፃን ልጅ የዚህን ያክል ርቧት 3 ቀን ሁላ እስከሚሞላት ድረስ ምንም ቁርስ ሳያቀምሷት ተመልከቱ። ለገዛ ጥቅማቸው እንግዲህ ተመልከቱ። እዚህ እንትን ላይ ተዘግቶባት ምን አይነት አስተሳሰብ ነው አሁን ያቺ ህፃን እንግዲህ የምታስበው?
እኔ ብቻ አላቅም፣ በእውነት ነው የምላችሁ፣ ልቤ ነው የተሰበረው። እውነት ለመናገር ምን አለ ቁርስ እንኳ ቢሰጧት፣ በጣም ርቦኛል፣ 3 ቀኔ ውሃም እህልም ተቀመስኩኝ እያለች ያው አለቃቸው ደውሎ አንጡ ሲላቸው ይዘዋት ሊሄዱ ነበር፣ ያንን ሊያደርጉት ነበረ ማለት ነው። ግን በጀግኖች ወንድሞቻችን ያች ልጅ ለመትረፍ ችላለች። እና ብዙም የማናውቀው ታሪክ፣ ብዙ social media የማይወጣ ታሪክ፣ ብዙ ነገር እንግዲህ የተደበቀ ነገር ሊኖር ይችላል ሀገራችን ላይ ማለት ነው። እና ለምንድን ነው ይሄንን እንደዚህ የሚያደርጉት? ለምንድን ነው ለዚህ ለአዱንያ ጥቅም ብለው የህፃናቶችን ህይወት እንደዚህ መቅጠፍ ማለት ምን አይነት ሰብአዊነት ምን አይነት አስተሳሰብ እንዳላቸው ብቻ አላቅም። አላህ እንዲህ ያለውን ነገር እሱ እንደው በተቆጣብን እሱ ተብሪድ ያድርገው እንጂ በእውነት ቃላት የለኝም። በጣም ነው የሚያሳዝነው። በጣም ልብ ነው የሚሰብረው። እንግዲህ ሰው ሁሉ ለገንዘብ ብሎ ማንነቱን ሽጦ በቃ ሁሉን ነገር አድርጎ እናት ልጇን የምትከዳ፣ ወንድም እህቱን የሚከዳ፣ በቃ ምን አይነት ዘመን እንግዲህ ይሄ social media በጣም ብዙ ነገር እያሳየን እያሰማን ይገኛል ማለት ነው። በጣም ታንድ ሰው የማይጠበቅ፣ ታንድ የኢትዮጵያውያን የማይጠበቅ ነገር እየሰሩ ይገኛሉ። በምንም ይሄን ነገር ተብሪድ እንደሚሆንልን አናቅም። እኔ በእውነት በዛች ህፃን ልጅ በእውነት ነው የምላችሁ ምን እንደምል አላቅም። ብቻ በጣም ነበር ያሳዘነችኝ። በጣም ነበር ልቤ የተነካው ማለት ነው። የኛ ልጅ የኔ ልጅ እኮን ያው ነው እና መቼም የወለዳችሁ ሰዎች ታውቁታላችሁ። ባትወልዱም እህቶች እንዲሁም ወንድሞች ስታችሁ የመጣችሁ አላችሁ በስደት ማለት ነው። እና በጣም በጣም ነው ልብ የሚሰብረው። አላህ ልቦና ይስጣቸው፣ ፈጣሪ ልቦና ይስጣቸው ነው የሚባለው። እንዲህ ያለውን ነገር እሱ እንደው በጉዲናው እሱ ያብርድልን እንጂ የመጣብን ነገር በጣም አስከፊ አስከፊ ጊዜ ነው። ሰው ለገንዘብ ብሎ ሰውን ሽጦ እንደዛ አድርጎ የምንሰማው ነገር ብቻ ተአይምሮ የከበደ ነገር ነው ማለት ነው። እናም ወንድሞቻችን ደግሞ እንደዛ ያለ አይነት ነገር እያዋጣችሁ ለ social media ሰው እንዲማርበት እንዲሁም ሰው እንዲጠነቀቅበት እያደረጋችሁ ያላችሁ ወንድሞቻችን አላህ ተፈጣሪ እገዛ ይስጣችሁ ብዬ ነው የምለው። ተሞይ ነገር ይጠብቃችሁ ብዬ ነው የምለው። እንደው ቢያንስ እንኳ ትንሽ በትንሹ እንኳ ሰው ሊጠነቀቅ ይችላል። እንደዚህ ይሄን ነገር የሚያስተላልፉ ሰዎች ብቻ እንደው አላህ ያግዛቸው ነው የምለው ማለት ነው። እንደኔ በጣም ከባድ ነው እንግዲህ እሳቸውም ያው የሆነውን እንሁን ብለው ይሄን ነገር የሚሰራ እንግዲህ አሁን በጣም ከባድ ነው። ስለዚህ እንዲሆን እንሁን ብለው ብዙ ወንድሞቻችን እየተጋፈጡ ያሉት ብዙ ነገር አለ ማለት ነው። እና እሳቸውንም እንግዲህ ፈጣሪ ያግዛቸው፣ አላህ ጉልበት ይስጣቸው፣ ተሞይ ነገር ይጠብቃቸው ነው የምለው። እንደው የአገራችንን ሰላም ይመልስልን። እንደው በ social media ሞይ ነገር አንስማ፣ እንደው የሚያስተምር ነገር ሰውን የሚያስተምር ነገር እንደዚሁ እንስማ እንጂ እንደዚህ አይነት ልብ የሚነካ ነገር እንደው ባንሰማ ብዬ እማጸናለሁ ማለት ነው። ውድ ቤተሰቦች እንደው የተሰማኝን ለእናንተ እንትን ለማለት ነው። እና አላህ ይጠብቀን እንግዲህ ቤተሰቦቻችንም አላህ ይጠብቃቸው እላለሁኝ። ውድ ቤተሰቦች ስለነበረን ቆይታ እንግዲህ ከልብ አመሰግናለሁ። የዛሬው ቪዲዮ ይሄንን ይመስላል። ለቻናሉ እንግዲህ አዲስ ከሆናችሁ like እንዲሁም subscribe ከተመቻችሁ share እያደረጋችሁ አበረታቱኝ እላለሁኝ። ሰላም፣ ፍቅር፣ አንድነት ለኢትዮጵያ ሀገራችን ይሁንልን። በያለንበት አላህ ወጥቶ ተመቅረት ይጠብቀኝ፣ ተሞይ ነገር ይጠብቀን እላለሁኝ። ውድ ቤተሰቦች ስለነበረን ቆይታ እጅግ በጣም አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።